ከዚህ በፊት አንድ እህቴ ስራ እንስራ ብላኝ 50,000 ድርሃም ሰጥቻት ነበረ።
እሺ፣ 50,000 ድርሃም አንቺ ከየት አመጣሽ? ብዙ አይደለ? 50,000 ድርሃም።
እኔ ሁለት ሱቅ ነበረኝ።
እሺ።
አንዱን አሁን በእሷ ምክንያት ዘግቻለሁ። አንዱ አለ አሁን አባያ ሱቅ አለኝ።
እሺ።
እና ሳራም ይህንን case ታውቀዋለች፣ ታምራትም ያውቀዋል፣ ብዙ ሰው ያውቀዋል።
እሺ።
አንቺ ጋር ነው እስካሁን ያልደረሰው።
እሺ። የትም ቦታ ስለማልሄድ እኔ ቤቴ ካልመጣ እኮ ወሬ አልሰማም።
እና ክስም ከስሼ ነበረ፣ ታስራም ነበረ።
አይ ሳይመን፣ ሳይመን፣ ማማ፣ ማማ፣ please reduce your voice። ማሻላ laugh okay፣ ደስ ይለኛል። I'm laughing ይሉኛል። እየሳቅኩ ነው አለኝ እኮ፣ እኔ መች አለቀስካልኩ። እሺ ትንሽ ድምፅሽን ከፍ አድርጊ። ልጄ እየሳቀ ተቸገርኩ፣ ይቅርታ።
እና ልጅቷም ታስራ ነበረ። እስካሁን ድረስ ስራውም የለም፣ ብሬንም አላገኘውም እስካሁን። እና አንድ ቤት ነበረ የምንኖረው በፊት።
አቡ ሪም ነግራሻለች እኮ። ሪም በቀደም ረመዳን ላይ ነው ምናምን live ላይ መታ ሪም የነገረችኝ አንድ አበሻ ምናምን ትዝም አይለኝም ምን እንደሆነ። ቆይ አሁን አንቺ እንደ አዲስ የሆነ ሰው ጠፍጥፎሽ እንደመጣሽ ነገር ያለቀሽው፣ እኔ እኮ የሆነ ሰው ደብድቦሽ አግቶሽ ነው የመሰለኝ። እንደ live ን ከፍተሽ ወዲያው ስታለቅሽ የቆየ ወሬ ነው እንዴ?
አይደለም፣ ልንገርሽ፣ እነሱ ጋር ብሬያቸው
አንዴ ልጄን ዝም በል በለው፣ አይሰማኝም። አንዴ ውዴ፣ አንዴ ቆይ ልጄን ዝም በል በለው።
አቡ ቀስ ብለሽ ቀስ ብለሽ እንትን በይው። ራዋ አታልቅሺ፣ ተረጋግተሽ አውሪ። ተረጋጊ፣ መጀመሪያ ተረጋጊ፣ ራስሽን እንትን በይ። አንቺ ጠንካራና ጎበዝ አልነበርሽ እንዴ? ተረጋጊ። አዲስ ነገር ካልተፈጠረ ተረጋጊና ቀስ ብለሽ አውሪ። ወይዬ አታልቅሽ፣ እሺ አታልቅሽ። አይ ቀስ ብላ ታስረዳ።
በቃ ይኸው ልጄን ቲቪ አጥፋ ብዬው ሸኝቼዋለሁ። የለ አሁን በጸጥታ አዳምጥሻለሁ። እሺ።
እና እኔ ከመጀመሪያው ልንገርሽ ብዬ ነው እንጂ አሁን ዛሬ ያስለቀሰኝ አስፈራርተውኝ ነው በቪዲዮ። በፊት አብረን ስንኖር ከነሱ ጋር ሽንት ቤት ውስጥ ሻወር እየወሰድኩ ሽንት ቤት ውስጥ ቀርጸው ትላንትና ማታ ዋትሳፕ ላይ ላኩልኝ ቪዲዮ እና በዛ እያስፈራሩኝ ነው። ለዛ ነው ስለጨነቀኝ እንጂ መውጣት አልፈለግኩም ሚዲያ ላይ። እኔ በገዛውላቸው በ SIM card ኤ በራሴ ቁጥር።
ውዴ በማዬ ሙት በእናትሽ ሳታለቅሽ አስረጅኝ፣ እኔ እንዲገባኝ። እኔ ቶሎ ጭንቅላቴ ቶሎ አይገባኝም።
አቡ እኔ ልንገርሽ፣ ከዚህ ማለት እሷ እዚህ እኛም ሱቅ መታ ነበረ፣ ከኛም ጋር የሆነ እንደ ሽምግልና እንትን ልንላ መታ ነበረ። More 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 ደግሞ ታሜ ቢመጣ በደንብ ያስረዳሻል። እና ያ ነገሮች ሁሉ ስለ ብሩ ስለምናምን በህግ ተይዟል። By the way ግን አሁን እኔ እንትን የምለው ነገር ቪዲዮ አስፈራሩኝ ህግ ይዞት በህግ ሁሉ አሳስራን ነበር ሴትዮዋ። ከዛ በኋላ ግን መጨረሻ ምን እንደደረሰች አላውቅም። በባለፈውም እንደታሰረች አመሰግናለሁ ሳሪ ምናምን አስይዣታለሁ ብላኝ ነበር። አሁን ተመልሰው ወጥተው ነው ውዴ?
አዎ፣ ትላንትና ማታ ቪዲዮ ላኩልኝ ዋትሳፕ ላይ።
እሺ።
እና ጽሁፍም አለው ማስጠንቀቂያም አለው ከስር። ሻወር እየወሰድኩኝ እኔ ራሴን አላውቅም። ያው መቼ ሻወር ስትወስጂ ራቁትሽን ነው የምትሆኚው እና እሱን ነው የላኩልኝ። እና
መጀመሪያው አንዴ እያለቀሽ ስለሆነ እኔ ሊገባኝ አልቻልም። አንዴ ለፈጣሪ ብለሽ እንባሽን ተቆጣጥረሽ ሀ ብለሽ ታሪኩን እስከ መጨረሻው ንገሪኝ እንዲገባኝና ማድረግ የምችለው ነገር ካለ እንዳደርግ።
እኔ ራሴን አላውቅም። ያው መቼ ሻወር ስትወስጂ ራቁትሽን ነው የምትሆኚው እና እሱን ነው የላኩልኝ። እና
መጀመሪያው አንዴ እያለቀሽ ስለሆነ እኔ ሊገባኝ አልቻልም። አንዴ ለፈጣሪ ብለሽ እንባሽን ተቆጣጥረሽ ሀ ብለሽ ታሪኩን እስከ መጨረሻው ንገሪኝ እንዲገባኝና ማድረግ የምችለው ነገር ካለ እንዳደርግ።
አታልቅሺ፣ እሺ አታልቅሺ። በጣም ነው የምታለቅሰው ሀቢባ።
በጣም ይገባል። ታዲያ ቀስ ብለሽ እንደዚህ እንደዚህ ነበረ ከትውውቃችሁ ጀምሮ የሆነውን ነገር አስረጅን፣ እኛ እናዳምጥሻለን። አንቺ አታልቅሺ ውዴ። እሺ።
እኔ እዚህ ነው የተዋወቅኳት ሱቄ።
እዚህ ኢማራት?
አዎ፣ እዚህ ዱባይ ኢማራት ውስጥ ሱቅ ድረስ መታ ነው የተዋወቅኳት።
እሺ።
ልጄ ካርድ ይዛለች። የተቆረጠ ካርድ ነው፣ ልጄ ያበላሽቶብኝ ነው እና 40 ብር ድርሃም ስጪኝ ስትለኝ 50 ድርሃም አድርጌ ውይ ደንግጬ ውይ እንኪ 50 ድርሃም ብዬ ሰጠዋት። አላቃትም፣ አታቀኝም፣ ሰላምታ የለንም ምንም የለንም። ለልጄ ስትለኝ በዛ ነው የተዋወቅነው። ቀስ እያለች ጀርባዬን ማጥናት ጀመረች። መተዋወቅ ጀመርን። እኔም ብቻዬን ስለነበርኩኝ እህት ስላልነበረኝ ማንም ጓደኛም ስላልነበረኝ እንደ እህት ቀረበችኝ።
ከዛ በጣም ጎበዝ ነሽ፣ ሁለት ሱቅ አለሽ፣ ለምን እንደዚህ እንደዚህ እንጀራ አንሰራም ብላ idea መጣችልኝ። እሺ ብዬ እንትን አልኳት፣ ተስማማሁኝ ማለት ነው። ከዛ መጽሐፍ ቅዱስ ማለችልኝ፣ እኔም ቁርአን ማልኩኝ። ያንን 50,000 ድርሃም ሰጠኋት።
ስትሰጫት ወደ አካውንቷ ነው transfer ያደረግሽላት ወይስ cash ነው ቆጥረሽ የሰጠሻት?
Cash ነው፣ cash ነው። ግን አምናለች፣ ለፖሊሶችም አምናለች። ወረቀትም አለኝ የተፈራረምንበት። አልካደችም፣ አምናለች። አሰጥም እንጂ አምናለች፣ ግን ብር አሰጥም።
Okay.
እና በዛ ነው የተዋወቅነው። ከዛ እነሱ እኛ ቤት ነይ ኑሪ ስትለኝ እኔ የምኖርበትን ቤት ለቅቄ እነሱ ቤት መኖር ጀመርኩኝ። 4 ወር ኖሬያለሁ እነሱ ቤት አብሬ ማለት ነው፣ እየከፈልኩ ኪራይ። ጓደኛም ነበረችኝ አንድ ልጅ፣ ከእሷ ጋር አብረን ኖረናል 4 ወር። በዛ መሀል እንግዲህ ይህንን አላቅም እኔ፣ በዛ መሀል ቀርጸውኛል።
Slowly.
አስቀምጠው ካሜራ ውስጥ አድርገው ቀርጸውኛል።
ደብቀው ሻወር ቤት ውስጥ ካሜራ ተክለው አብረሻቸው በምትኖሪ ሰዓት ነው?
ሻወር ቤት ውስጥ ማለት ነው። ሻወር ቤት ውስጥ። በምኖር ሰዓት፣ ሰላም በነበርን ሰዓት። አሁን ማታ ነው የተላከልኝ። ያ የተላከልኝ ቁጥር ደግሞ በራሴ ቁጥር፣ የኔ ቁጥር ጠፍቶብኝ የነበረ ቁጥር ለካ እነሱ ደብቀውት ነው ቁጥሬን። በዛ SIM card አስገብተው በዋትሳፕ ልከው ሴሙን አወጡት። ፖሊስ ጣቢያ ዛሬ ሲሄድ SIM card ኡ በአንቺ ስም ነው አሉ። ምንም
አዎ፣ SIM card ኡ በእኔ ስም ነው፣ ግን የተላከበት IP address ሁሉ ነገር ይወጣል ከስልኩ።
ማውጣት አልቻሉም። ካዱ፣ እነሱም ካዱ፣ ባሏም ካደ፣ እሷም ካደች፣ ወንድሟም በቃ። በአማርኛ ግን ለእኔ ይነግሩኛል፣ በአማርኛ ይሰድቡኛል፣ በአረበኛ በእንግሊዝኛ ግን ለእነሱ የታባቷ የታባቷ ይላሉ። በአማርኛ
Record ለምን አታደርጊም አንቺ? ይተረጎማል እኮ፣ በአማርኛ ሲሰድቡሽ record አድርገሽ ወስደሽ ፖሊስ ጣቢያ ስትሰጪ እኮ ይተረጎማል።
እላዋ ላይ ያለው ሰይጣን እኮ ነው፣ ሰይጣን እኮ ነው እንዲህ የሚያስለፈልፋት ምናምን ይሉኛል። በነገራችን ላይ በቀደም በከዚህ በፊት
ቪዲዮን አንዴ ይኸውልሽ፣ ከዚህ በኋላ ቪዲዮን በፍጹም ለምንም ጉዳይ መጠቀም አይችሉም። ለምን? Already ፖሊስ አውቋል። ሄደሽ ፖሊስ ጣቢያ ከሰሻል። ፖሊስ አውቋል። የትም የትኛውም social media ላይ ይሄ ቪዲዮ ቢ post እነሱ እንደሆነ ይታወቃል። ለምን? የተፖሰተበት address ይወጣል። ከፌስቡክ ላይ ቢ post ከየት ሀገር እንደተፖሰተ፣ ከየት location እንደተፖሰተ፣ ከምን አይነት ስልክ እንደተፖሰተ ሁሉን ነገር መውጣት ይችላል፣ ይወጣል። ገባሽ?